እጅ መንሻም ታያላችሁ አሉ። ጥበቃዎችም ደግሞ ለሙዳየ ምጽዋት ገንዘብ የሚቀበሉ ከዛ በኋላ ሙዳየ ምጽዋት እንዲይዝ የሚፈቅዱ አንዳንድ የአድባራት ጸሐፊዎችና አለቆች አላችሁ። ስም ጥቀስ ብባል መጥቀስ እችላለሁ። ያው እንግዲህ አስተያየት መጥቷል። አስተያየቱም እንደዚህ የሚል ነው። በጅምላ ከምታደርገው ይልቅ በችርቻሮ ብታደርገው ምን አለበት ተብያለሁ። ምንድን ነው? በዚህ ካህን ላይ ግፍ ያደረሱት ሰዎች ወይም ደግሞ አለቃና ጸሐፊ እነማን ናቸው? ገልጣችሁ ተናገሩ፣ በጅምላ ቂሊንጦ ገብርኤል አትበሉ የሚል ሐሳብ መጥቷል። ስለዚህ ሰውየው ጋር ልደውላቸውና ማን ማን እንደሆኑ ሰዎቹን ልጠይቀው። ሰላም ነው አባቴ? አለን። የአለቃው ስም ማን ነው የሚባለው?
የአለቃው ኃይሌ።
እሺ፣ አለቃው ቄስ ኃይሌ፣ ጸሐፊውስ?
ብዙዬ።
ዲያቆን ብዙዬ እንበለው።
አይ ክህነት ያለው አይመስለኝም።
እሺ፣ ሌላ ደግሞ አለ እንዴ ከዛ ውጪ?
ቁጥጥሩ አለ፣ ገብረ መስቀል ይባላል።
ቁጥጥሩ ምን አድርጓል በዛ ሰዓት በእርስዎ ጉዳይ ላይ? አሃ፣ ቁጥጥሩም አለበት።
ይመለከተዋል።
እሺ፣ መልካም። በቃ ይሄን የፈለኩት። እኔ የምለው አባታችን አዲስ አበባ ሀገረ ስብከት ቢመላለሱ ምኑን ነው የፈሩት?
ያው አገር ያውቀዋል።
የሚወራው ወሬ እሱ ነው።
ምንም ደብቄ የማደርገው ነገር እስከሌለ በዚያ ምክንያት ነው እንጂ እኔ እስካሁን ከ2008 አንስቶ እስካሁን ድረስ አንድ ቦታ መያዝ ጠልቼ አይደለም ዝም ያልኩት።
ግን ያው የሚወራው ወሬ አለ፣ እንደው እዛ ሄጄ ምን አቅም አለኝ ምናምን የሚለው ነገር ላይ
አዎ እንጂ ስንት ነገር ስንት ስራ ሞልቷል። እኔ ለምን ጽዳት አይሆንም? ጽዳትም ቢሆን ብቻ የምፈልገው ደሞዝ ማግኘቴን ነው እንጂ ቤተሰብ እንዲመራ ነው የምፈልገው እንጂ ጽዳትም ይሁን ምንም ይሁን ባገኘሁት ስራ
ጽዳትም ይሁን በአጥማቂነትም ከተገኘ እገባለሁ ነው።
አዎ።
በሳታትም ከሆነ በተገኘው ሁሉ ደወል ቤትም አለ እኮ በደወል ቤትም ቢሆን በጽዳትም ቢሆን
አለ። እስካሁን ድረስ መሰቃየቴ በጣም ያሳዝነኛል።
አዎ፣ በእርግጥ ከዚህ በኋላ እርግጠኛ ነኝ ወደ አዲስ አበባ ሀገረ ስብከት ይሄዳሉ፣ ይጠይቃሉ፣ እየሄዱ እዛ ሲመጡ ግን በራ አካባቢ ያላችሁ ጥበቃዎች ይሄን አባት እያያችኋቸው ሰው አታንገላቱ።
እሄዳለሁ።
እዛ አካባቢ ያላችሁ ጥበቃዎች የት የአዲስ አበባ ሀገረ ስብከት በር ላይ ያላችሁ ጥበቃዎች ሊቃውንትን በማንገላታትና በመገፍተር አንደኛ ወጥታችኋል እየተባለ ነው በየቦታው የሚነገረው። ምን እሱ ብቻ ነው። ሲጀመር እጅ መንሻም ታያላችሁ አሉ ጥበቃዎችም ደግሞ። ስለዚህ እናንተ ኤጀንሲ ናችሁ። እዛ ውስጥ ለመግባት ምንድን ነው የምትከለክሉት? ስለዚህ የሚመጡ ሊቃውንትን አታንገላቱ። ምን የምለው በግለወት እንደው አንዳንድ ቦታ ሄደው አልጠየቁም? ቅድም ጠይቄዎት ነበርና አውርተው ነበር። አንዳንድ ቦታ ሄጄ ነበርና እዛም እዛም ብለውኝ ነበርና እስኪ እንደው ቦታዎችን እስኪ ንገሩን።
አራብሳ።
አራብሳ ምን ቤተክርስቲያን?
ኡራኤል።
አራብሳ ኡራኤል ቤተክርስቲያን።
አዎ፣ እዚያ ጠይቄያለሁኝ።
ጠይቀው ምን አሉት? ምን ቦታ አለ ተባለ?
መልስ አልተሰጠኝም። ያው ከሌላ ነው የሰማው እንግዲህ ይሄን ስራ እንዳለው።
እሺ።
ያው ለነሱ መልስ አልሰጠኝም።
እሺ።
ከሌላ ሰው ግን ክፍት ስራ አለ ብለዋል። እዚህ
ቡልቡላ ማርያም፣ አራብሳ ኡራኤል ያው ቦታ አለ ተብዬ ሄጄ ነበረ።
አዎ፣
ቦታው ክፍት ነው ብለውኛል። ግን ያው ሊቀጥሩኝ አልቻሉም።
አዎ።
አለቃ ጸሐፊ የሚባሉትን እዛ አካባቢ ያሉ የሚመለከቱን አካል አናግረዋል።
አዎ።
ምን ይላሉ ሲያናግሯቸው?
አንችልም።
አንችልም ማለት እንዴት?
መቅጠር አንችልም እኛ።
አረ
ያው እንግዲህ ቤተ ክርስቲያኑ ሀገረ ስብከቱ ነው የሚመለከተውም እንዲሆን እንጂ።
በጣም ጥሩ። ላይኛው ቢልክ እነሱ ይቀበላሉ?
ላይኛው ቢለከው
ይቀበላሉ?
እንግዲህ ይቀበሉ ይሆናል። እሱ አንቀበልም የሚባልበት አለ፣ የሚቀበሉበትም አለ።
አይ እንደ አጠቃላይ ግን ቤተክርስቲያን ባለጸጋ ናት፣ ባለሀብት ነች። ምንም የሚጎድላት ነገር የለም። አይደለም ለዚህ አባት ይቅርና ብዙ ሊቃውንትን በሺ የሚቆጠሩ ሊቃውንትን ማስተናገድ የምትችል እጅግ ጸጋና ሀብት ያላት ቅድስት ተዋህዶ ነች። ምንም ጥርጥር የለውም። ግን በዛ መስመር ውስጥ ለመግባት ግን ሰዎች በራሳቸው መንገድ እየሄዱ ሰዎችን ያስጨንቃሉ። እሱ ደግሞ ምንድን ነው?
ገንዘብ አምጣ፣ ከየትም ወጥተህ ወርደህ ለምን ብድርና ቆጠባ ውስጥ አትገባ፣ ብቻ ተበድረህም ቢሆን አምጣ፣ ስራን መድብህ የሚሉ መንፈሶች፣ አደገኛ ርኩስ መንፈስ ተሰራጭቷል። የት ውስጥ? ቤተክርስቲያን ውስጥ። ያማ ባይሆን ኑሮ እስካሁን በተመደቡ ነበር ይህ አባት። አሁን ለጊዜው በምንድን ነው እየተዳደሩ ያሉት?
ምንም ሙዳየ ምጽዋት ናት። አሁን ትናንትና አስቆጠርኩኝ አልኩኝ፣ 2600 ናት ያገኘኋት በ percent። እንግዲህ ምንም ጥቅም የለው።
የት ነው እሱ ቦታው?
ዱላ ማርያም ነው።
ዱላ ማርያም ደግሞ የት ነው?
ወደ ሀና ማዶ ሬዲዮ ጣቢያው ዝቅ ብሎ ማለት ነው።
በሸገር ውስጥ ነው በአዲስ አበባ?
አዲስ ሸገር።
በሸገር ውስጥ ነው። እዛም ሙዳየ ምጽዋት ይይዛሉ። እችንስ እንደው ለመቀበል እንደው ምንም አልተባሉ?
የለም የለም፣ ያው ገጠር ነው ቤተክርስቲያኑ። የለም፣ በዚህ እንኳን አልተጠየኩም።
አይ ለምን መሰሎት፣ እኔ በውስጥ የደረሰኝ መረጃ አለ። ምን መሰላችሁ ቤተሰቦች፣ በጣም ትገረማላችሁ፣ ታዝናላችሁ፣ ታለቅሳላችሁ፣ ታፍሩማላችሁ። ሙዳየ ምጽዋት ለመሸከም በዛም እነሱን ለመጠወር እነሱን ለመቀለብ ከዛ ከሙዳየ ምጽዋት ተሸካሚው ላይ ብር እንደሚቀበሉ ታውቃላችሁ። አንዳንድ የአድባራት አለቃና ጸሐፊዎች እኔ ይሄን ነገር ስሰማ ጆሮዬ ነው ጭው ያለብኝ። ግፉ እስከዚህ ድረስ ነው ወገን እየሰማችሁ ነው። እንግዲህ ሙዳየ ምጽዋት ምንድነው የሚል ካለ ደግሞ ሳጥን ይዘጋጃል፣ ባለመንጠልጠያ እዚህ ጋር ይሸከማል። ከዛ በህዝቡ መካከል እየሄደ ገንዘብ ይሰበስባል። ከዛ ደግሞ በ percent ነው፣ በመቶ አምስትም አስርም ሊሆን ይችላል። ያችን ስራ እንኳን ለጊዜው እንደማረፊያ ወይ ደግሞ እንጀራ ለጊዜው ለመብላት በዚች እንኳን ፈቀዱልን ሲሉ ምስኪን አገልጋዮች ለሙዳየ ምጽዋት ገንዘብ የሚቀበሉ ከዛ በኋላ ሙዳየ ምጽዋት እንዲይዝ የሚፈቅዱ አንዳንድ የአድባራት ጸሐፊዎችና አለቆች አላችሁ። ስም ጥቀስ ብባል መጥቀስ እችላለሁ፣ ግን ምን ይሰራልኛል? አጉል ጠላት ማፍራት ነው የሚሆነው በእኔ ላይ ማለት ነው። እዚህ ደረጃ ደርሰናል። እኔ ግን ተስፋ አልቆርጥም። ይሄ ሁሉ መከራና ይሄ ሁሉ ግፍ ግን አንድ ቀን ተጠርጎ እንደሚወጣ ጽኑ እምነት አለኝ በአምላኬ በመድኃኒቴ በኢየሱስ ክርስቶስ። እንደዚህ ሆኗል። ግን ደግሞ እንደዚህ ስላችሁ በተለይ ደግሞ ምዕመናን ተስፋ እንዳትቆርጡ። ይሄ ሊሆን ግድ ይላል። ዘመኑ የመጨረሻው ዘመን ላይ ያለ ነው። ሰው በገንዘብ ዋጋ እየከፈለ ያለበት ዘመን ነው ያለው። ወንድም ወንድሙን፣ እህት እህቷን፣ አባት ልጁን፣ ልጅ አባቱን፣ እናቱን የሚሸጥበት ዘመን ላይ ስለሆንን ይህ ብዙም ሊደንቅም ሊገርምም አይገባም። ግን እየሆነ ያለውን ደግሞ ማወቅ ግድ ስለሚለን ለዚህ ነው ይሄን ነገር የነገርኳችሁና አሁን ይሄ አባት ገጠር ቤተክርስቲያን ላይ ሙዳየ ምጽዋት እየሰራው ነው፣ ወይም ደግሞ በሙዳየ ምጽዋት አገልግሎት እየሰጠው ነው። እዛ ደግሞ ማገኛት አንዳንዴ 2000 አንዳንዴ 2600 ብር ነው የምትደርሰውት። በዚህ ዘመን አሁን ይሄ 2600 ብር ምንድን ነው የሚሰራው? ምንም። ይሄን የሚያውቀው እንግዲህ ራሱ ነዋሪውና እግዚአብሔር ብቻ ነው የሚያውቀው እንዴት እንደሚኖር ማለት ነው። በጣም ከባድ ነው። እስኪ ለማንኛውም ግን የምትችሉ ሰዎች ብታግዟቸው ደስ ይለኛል። ነገር ግን በዚህ እግረ መንገዴን የአዲስ አበባ ሀገረ ስብከት ይህንን አባት ይህንን ካህን አስቧቸው። ቦታ ሞልቷል። ቦታም መጠቆም ይችላሉ። ክፍት ቦታዎች አሉ ተብሏል። ደግሞ አድባራትም ቅንነት ያላችሁ አድባራት ካላችሁ ይህን አባት በምትችሉ ሁሉ መድቧቸው፣ በረከትን ታገኛላችሁ። አሁን ይህን አባት ብትመድቧቸው ከሳቸው ምንም አታገኙ፣ ምንም ማለት ነው። ግን የምታገኙት ከእግዚአብሔር ዘንድ ነው። እጅግ ግፍ ነው የደረሰባቸው። ቋሚ ስራ በጥበቃ እየሰሩ ባሉበት በደባ ነው የታገዱትና እዚህ ደረጃ የደረሱት 2 ዓመት ሙሉ በረሃብ በመከራ ያሉት እና የምትችሉ ሰዎች እርዷቸው፣ አግዟቸው። እንዳልኩት አሁንም በየአጥቢያው ያላችሁ መልካምና ቅን አባቶች ይህን አባት በጸበል ቦታም በምንም በምን በየትኛውም ነገር መመደብ ትችላላችሁ። መቀደስም ይችላሉ። ይቀድሳሉ አይደለም? በቅስናም በዲቁናም ይችላሉ። ችግር የለም። ታዲያስ ስለዚህ ይህን አባት ብትጠቀሙባቸው፣ ብትረዷቸው፣ ብታግዟቸው ለእናንተም ታላቅ ስምና ታላቅ ርስት ታተርፋላችሁና በዚህ ደረጃ ብንተሳሰብ ብዬ አስባለሁ። ቤተሰቦቻችን እስኪ ለማንኛውም እንደው የሚያግዝ ሰው ከተገኘ ምናልባት እስኪ እንደው አካውንትዎትን ይንገሯቸው።
1032 96 14 755።
ንግድ ባንክ ነው። እስኪ ድገሙላቸው።
1032 96 14 755።
በጣም ጥሩ። ስልክዎትንም?
0910 37 78 02።
እሺ እንግዲህ በንግድ ባንክ ቀሲስ ይንገስ አማረ እያላችሁ አግኟቸው፣ ደውሉላቸው፣ አጽናኗቸው። ምንም አታርጉላቸው። አይዞት አባቴ በርቱ፣ ጠንክሩ በሏቸው። እሺ አባቴ ይባርኩኝና እንጨርስ።
እግዚአብሔር ያክብርልን ወንድሜ፣ ሁሉ ይባርክ። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
እሺ አባቴ።